እሺ፣ ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ኮስተር ብላችሁ ስታዩ ሊጠፋብኝ ነው የምናገር። እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ ረድቶኝ በእግዚአብሔርና በእናንተ ፊት እንድቆም እግዚአብሔር ምሕረት ቸርነትን ስላደረገልኝ አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። ይሄ ለማነቃቃት ነው። እኔም ለቀቅ እንዳረገኝ ኢየሱስ ያድናል። በጣም ደስ ብሎኛል ዛሬ በእናንተ ፊት እንዲህ ስቆም፣ አንዱም እግዚአብሔርን የሚያመሰግንበት፣ እናንተንም ደግሞ በዛውም thank you እግዚአብሔር ይባርካችሁም የምልበት፣ ሁለተኛ እግዚአብሔር ደግሞ በውስጤ ያስቀመጠውን ትንሽ ነገር ሀሳብ share የምንደራረግበት ቀን ስለሆነ በጣም ደስ ብሎኛል። ክብር ለጌታ ይሁን። እግዚአብሔር በብዙ ረዳኝ። እንደምታውቁት ባለፉት ጊዜያት ከባድ ጊዜ ነበረ። ያለፉት ጊዜ ከባድም ደስም የሚል ጊዜ፣ ሁለቱም ነገር ተፈራርቆብኛል። ክብር ለጌታ ይሁን። አሁን አልፌው ስናገር ትንሽ ቀለል ይላል የሚል ይመስላል፣ ግን ያን እንግዲህ ሲጸልዩልኝ የነበሩ የቤተ ክርስቲያን መሪዎችና አገልጋዮች ያውቃሉ። አሞኝ ነበረ፣ ከባድ ነበረ። አንደኛ ብዙ የእኛ ሰው ኢትዮጵያዊ ምናምን ታሞ ስላልሰማሁኝ እዚህ meeting ም ስናደርግ በጣም ጥንቃቄ በተሞላ ምናምን ስለምንናገር፣ እንኳን የምናነሳው ማንኪያ በቀኝ በግራ እንደምናነሳ ምናምን ስለምነገር፣ ልክ ይሄ ሲይዘኝ ያ ያ ነገር ትዝ እያለኝ እያየው ሞት መጣ ማለት ነው። እግዚአብሔር ይገስጸው። በዛ ላይ በጊዜው ገና ደሬን ጠይቄ ስለነበረ በቃ በጣም በረታብኝ። አይ ይሄ ትዳር የሚሉትንም ሳላይ በቃ ወደ ጌታ ልሄድ ማለት እና ከባድ ጊዜ ነበረ። ከባድ በቃ እንትን ሲል እና በቃ በጣም እንትን ብሎኝ ነበረ፣ ከብዶኝ ነበረ። በጣም በዚህ አጋጣሚ እናንተን በብዙ አንደኛ ልክ እንደያዘኝ እኔ ለቤተ ክርስቲያን ነው የተናገርኩት። አንዱም encourage የሚያደርገው ምንም ሸክም ቢኖር ለቤተ ክርስቲያን ለወንድሞች ለእህቶች share ማድረግ ጥሩ ነው። Especially share የሚደረጉ ግልጽ የሆኑ ነገሮች ሲሆኑ፣ ሌላም የተሰወረም ካለ ለቤተ ክርስቲያን አገልጋይና ሽማግሌ መናገሩ በጣም ጥሩ እንደሆነ ነው ያየሁት። አንዱም ልክ ሲጸለይልኝ እየቀለለኝ መጣ። ክብር ለጌታ ይሁን። ከዛም በላይ ደግሞ ስላሳያችሁን ፍቅር በእውነት በማብሰል ጊዜው ከባድ ነው። እያበሰሉ እስኪሰለቸን ድረስ በቃ በጣም እየተፈራረቃችሁ ብዙ ዋጋ ከፈላችሁ። በመጸለይ በመደወል የብዙዎቻችሁን ስልክ መመለስ እንኳን ባልችል ሁሉም ደውሎልኝ ነበረ። በእውነት እግዚአብሔር ይባርካችሁ ልል እወዳለሁ። እግዚአብሔር አብዝቶ ይባርካችሁ። ትልቅ ፍቅር ነው ያሳየን። አንዱም ይሄ ህዝብ ትልቅ ህዝብ ነው። በእውነት አንዱ ከእናንተ ጋር በመገልገል በማገልገሌም በጣም ደስተኛ ነኝ። እግዚአብሔር ይባርካችሁ ልል እወዳለሁ። ከዛ አልፎ ደግሞ ለብዙ ጊዜ እንግዲህ ስትጸልዩልኝ እንደነበረው እግዚአብሔር በዚሁ ወጀብ ውስጥ አሳልፎኝ፣ በሞት ጥላ መካከል አሳልፎኝ ደግሞ መልካም ነገር ሰጠኝ። ያ ብዙ ጊዜ እንግዲህ example ማንም መጣ አዲስ አገልጋይ መጥቶም ሲነገር ስለ single ሁሉም ዞር ብሎ እኔን ነው የማየው። እንግዲህ ተገላገልኩ። ጌታ ይባረክ። ሃሌሉያ። ኢየሱስ ያድናል። እንግዲህ especially እኔ choir ውስጥ ሲያገለግል ያየሁትን ፍዳ እኔ ነኝ የሚያውቀው። እግዚአብሔር ይመስገን። እግዚአብሔር ገላገለኝ። እግዚአብሔርን አመሰግናለሁ። ከዛም በላይ ደግሞ ጌታን የምትወድ እህት በቃ እግዚአብሔር ሰጠኝ። በቃ በዚህ ጥቂት ጊዜ አይቻለሁ። በእውነት በረከቴ ናት። እግዚአብሔርን በጣም ስለ እሷም አመሰግናለሁ። ይህ የጸሎታችሁ መልስ ነው። ጌታ ይባረክ። አሜን። እንግዲህ ይህን ያህል ካልኩኝ ይበቃል። እግዚአብሔርን አመሰግናለሁ። ጥቂት በእግዚአብሔር በልቤ ውስጥ ያስቀመጠውን የእግዚአብሔርን ቃል አብረን የምንከፋፈልበት ጊዜ ይሆናል። ባለፈው ሳምንት እንግዲህ በጣም ደስ የሚል ጊዜ አሳለፍን። እግዚአብሔር ውስጤን ነካ። በፕሮፌሰር አታላይ በኩል በጣም ደስ የሚል ጊዜ ነበርና በጣም እጅግ ደስ አለኝ ማለት ነው። ግን የሚገርመው እንዲህ በቃ የቆዩ አባቶች አገልግለው በእንዲህ አይነት ጊዜ ደግሞ እጣው ደግሞ እኔ ላይ መምጣቱ ከባድ ነው። ቢሆንም ግን እንደ ወጣት ያው ያለኝን ነገር እናገራለሁ ማለት ነው። ምንም ማለት አይደለም እና እግዚአብሔር እንደዚህ አይነት ሰዎችን እድሜ ያርዝምልን። በእውነት በእኛም መካከል አሉ። በጣም ከህይወታቸው የተማርኩት በአካሄዳቸው፣ ብዙ የሆኑ በረከቶች የሆኑ አባቶች አሉና ስለ እነሱ እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ብዙ ጊዜ እግዚአብሔርን ቃል ስንካፈል እንግዲህ ጌታ ቤት ውስጥ በቆየንባቸው ጊዜዎች አንዳንድ ነገሮች repeat ይሆናሉ፣ ግን እግዚአብሔር እንድናስታውሰው ይናገረናል። በየጊዜው የሚናገሩን ነገሮች አሉ። ምናልባት ድግግሞሽ ሊሆን ይችላል። ቢሆንም ግን እንሰማለን። እግዚአብሔር የሚናገረንን ነገር እየሰማን እንሄዳለን። አንዱም ርዕስ አድርጌ የወሰድኩት እግዚአብሔርን መስማት በሚል ሀሳብ የእግዚአብሔርን ቃል እንካፈላለን ማለት ነው። እግዚአብሔርን መስማት ማለት በዚህ ጊዜ especially እግዚአብሔርን መስማት ብሎ ለማስተማር በእንደኔ አይነቱ ወጣት ከባድ ነው። ቢሆንም ግን ጌታ ይረዳኛል፣ ጌታ ስለሰጠኝ ማለት ነው። በእንደኛ አይነት ሀገር ውስጥ ብዙ ድምጾች ባሉበት ጊዜ ውስጥ ይህን የእግዚአብሔርን ሀሳብ ይዞ መቆም ቀላል አይደለም። ስለዚህ እግዚአብሔር ደግሞ በሱ ይረዳኛል። አጭር ጸሎት እንጸልይ፣ እግዚአብሔር እንዲናገረን። በሰማይ በምድር እጅግ የተፈራህ እግዚአብሔር አምላክ፣ በጌታ በኢየሱስ ክርስቶስ ስም ስለነበረን ጊዜ ሁሉ እጅግ አድርገን እናመሰግንሃለን። አቤቱ ጌታ ሆይ፣ ና አልልህም፣ አንተ አለህ። እግዚአብሔር በመካከላችን ስለሆንክ፣ ጌታ አምላካችን አንተን እንድናመልክ አቅም ስለሆንከን፣ ስለረዳህን፣ ስላገዝከን፣ እግዚአብሔር ሆይ ስላቆምከን፣ እግዚአብሔር የዘላለም አባት ሆይ ወደ ቤትህ እንድንመጣ ስለረዳህን፣ ቤትህ ደግሞ እንደተነገረው የደስታ ቤት ስለሆነ፣ ቤትህ አንተን የምንሰማበት ቤት ስለሆነ፣ ቤትህ ሸክማችንን አራግፈን የምንሄድበት ቤት ስለሆነ፣ እግዚአብሔር የዘላለም አባት ሆይ ወደዚህ ስፍራ በመምጣታችን ደስተኞች ነንና ስምህ ለዘላለም ይባረክ። እግዚአብሔር የዘላለም አባት ሆይ አንተ ከሁሉ ነገር በላይ እግዚአብሔር የዘላለም አባት ሆይ ረድተህናል። ባለፍንባቸው ጊዜዎች ሁሉ አቅም ሆነህናል፣ ጉልበት ሆነህናል። እግዚአብሔር ሆይ ስምህ ለዘላለም ብሩክ ይሁን። እግዚአብሔር የዘላለም አባት ሆይ ደግሞ አባት ሆይ በዚህ ስፍራ ቃልህን ይዤ ቆሜያለሁ። ጌታ ሆይ አንተ የተናገርከኝን እኔን ሕይወቴን የሰራህበትን ነገር እግዚአብሔር ሆይ በዚህ ሕዝብ ፊት ቆሜያለሁ። አባት እግዚአብሔር ሆይ በአንደበቴ ላይ ሆነህ እግዚአብሔር ሆይ ሕዝብህን እንድትመግብ እጸልያለሁ። እግዚአብሔር የዘላለም አባት ሆይ እንድትናገረን፣ ሐሳብህን እንድትገልጥልን፣ ፍቃድህን እንድትገልጥልን እግዚአብሔር የዘላለም አባት ሆይ በኢየሱስ ክርስቶስ ስም እጸልያለሁ። ይህ ቃል በኢየሱስ ክርስቶስ ስም ፈውስ እንዲሆን እጸልያለሁ። ቃሉን ላከ ፈወሳቸው፣ ከመከራም ሁሉ አዳናቸው ተብሎ እንደተጻፈ እግዚአብሔር የዘላለም አባት ሆይ ካለንበት ነገር ይህ ቃል ጎትቶ እንዲያወጣን እጸልያለሁ። አቅም እንዲሆነን እጸልያለሁ። More ወደ አንተ እንዲያስጠጋን እጸልያለሁ። እግዚአብሔር ሆይ እናመሰግንሃለን። ከፍ ከፍ በል፣ ስምህ ይባረክ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ጌታን እጅግ አድርገን እናመሰግናለን። እግዚአብሔርን መስማት በሚል ሀሳብ ጥቂት ነገር የእግዚአብሔርን ቃል እንካፈላለን። ለመግቢያ ያህል አንድ ጥቅስ አነባለሁ። ምሳሌ ምዕራፍ 1 ቁጥር 33 ላይ ብዙ ጊዜ ሲነበብ በቤትም ሲለጠፍ በአንድ ቦታ ብዙ ቦታ አንብበነው ሊሆን ይችላል። ግን ከዚህ መነሻ አድርገን አንዳንድ ሀሳቦችን እንነጋገራለን ማለት ነው። ምሳሌ ምዕራፍ 1 ቁጥር 33 እንዲህ ይላል፣ የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ይላል። ክብር ለጌታ ይሁን። የሚሰማኝ፣ ሃሌሉያ፣ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ብሎ ይናገራል ጌታ ማለት ነው። እንግዲህ ጌታ የሚናገርበት አንዱ ምክንያት አድርጎ የሚናገረው ሁሌ የሚናገረን ስጋቶች በዙሪያችን ስላሉ ነው። የሚያስፈሩን ነገር ስላሉ ነው። ብዙ ድምጾች ስላሉ ነው። እግዚአብሔር ምን አለ? እኔን የሚሰማኝ ያርፋል ነው። አሁን especially የምንሰማው ነገር፣ የምናየው ነገር አንዳንዶቹ በጣም የሚያስደነግጡ፣ ጆሮን ጭው የሚያደርጉም ነገሮች ሊሆኑ ይችላሉ። ግን እግዚአብሔርን ከሰማን ምንድን ነው ማለት ነው? በእርጋታ ይቀመጣል ማለት ነው። ስለዚህ ነው ዳዊት ሲናገር በሞት ጥላ እንኳን መካከል ብሄድ ክፉን አልፈራም። ለምን? የሚናገረው ጌታ ስላለ ማለት ነው። አናልፍም ማለት አይደለም። መከራ የለም ማለት አይደለም። ወጀብ የለም ማለት አይደለም። ቢሆንም ግን ከውስጥ ስለሆነ የሚናገረንን ጌታ ስለምንሰማ ከውጭ የሚመጣው pressure ሊያስጨናንቀን፣ ሊገፋን፣ ሊጥለን አይችልም ማለት ነው። የምንሰማው ጌታን ስለሆነ ማለት ነው። ስለዚህ ጌታን መስማት ያሳርፋል፣ ከመከራ፣ ከስጋት፣ ከችግር፣ ከስቃይ ያሳርፋል ማለት ነው። አንዱም ጌታን የምንሰማበት ምክንያቶች እነዚህ ናቸው ማለት ነው። Especially በዚህ ጊዜ ከእግዚአብሔርም ይልቅ እርስ በርስ እንኳን ሀሳብ share ተደራርገን የሰውን ሀሳብ ማስጨረስ ያቃተን ዘመን ቢኖር አሁን ያለንበት ዘመን ነው። ለምን? ተናጋሪ የበዛበት ሰሚ ደግሞ በጣም ያነሰበት ጊዜ ነው። ያዕቆብ ላይ እንደሚናገረው ወንድሞች ሆይ ሰው ሁሉ ለመስማት የፈጠነ፣ ለመናገር የዘገየ፣ ለቁጣ የዘገየ ይሁን ብሎ ይናገራል ማለት ነው። ስለዚህ የሚሰማውም ደግሞ በጤናማ በኩል አይሰማም፣ የሚሰማውም ማለት ነው።
ትንሹም ሰሚ ካለ ማለት ነው፣ ወይ ይሄ ሰው በ positive በኩል ልናገር ፈልጎ ነው ብሎ አይደለም የሚሰማው። ብዙ ጊዜ አንዳንዱ በቃ መንዝሮት ሊሰማ ይችላል ማለት ነው። ይመነዝረዋል ማለት ነው። ያ ይመነዘራል። Especially በእንደኛ አይነት አካባቢ እንደዛ ነው፣ ይመነዘራል። በእኛ አገር አካባቢ ማለት ነው። በእኛ በኢትዮጵያውያን ልል ፈልጌ ነው። ስለዚህ በዚህ ጊዜ እንግዲህ ምንድነው፣ ብዙ ድምጾች አሉ ማለት ነው። ስጋት ያለባቸው ድምጾች ማለት ነው። ስለዚህ ዕብራውያን ምዕራፍ 2 ቁጥር 1 ላይ ስለዚህም ከሰማነው ነገር እንዳንወሰድ ለምንሰማው ነገር እንጠንቀቅ ብሎ ይናገራል ማለት ነው። ስለዚህ ብዙ ድምጾች አሉ ማለት ነው። አሁን ምን እናደርጋለን? እኔ በውስጤ ያለው እነዚህ ድምጾችን እንለያለን። በሶስት ከፍለን ዋና ትኩረታችን እግዚአብሔርን መስማት ስለሆነ ተናጋሪዎችን እኒ ማለት ነው። ተናጋሪ ሰይጣን ይናገራል፣ ሰው ይናገራል፣ እግዚአብሔር ይናገራል ማለት ነው። ባለፉት ዘመናትም በዚህ ዘመንም ክርስቶስ እስኪመጣ ድረስ እነዚህ ሶስቱ ድምጾች ይኖራሉ። እነዚህ ሶስቱ ድምጾች ይኖራሉ። ስለዚህ መጀመሪያ ሰይጣን ይናገራል። ሰይጣን የሚናገርበት ትልቁ ምክንያት ሰውን ከእግዚአብሔር ሐሳብና ፍቃድ ሊያወጣ ይናገራል። ሰውን ከእግዚአብሔር ጋር ለማጣላት ይናገራል። ሰይጣን የሚናገረው ሊያርድ ሊያጠፋ ይናገራል። ሊያጠፋ ሊያርድ ይናገራል። ሰይጣን መናገር የጀመረው የት ነው ብለን ብንጀምር ዘፍጥረት ላይ ነው። ምዕራፍ 3 ቁጥር 1 ላይ ይናገራል። መናገር ጀመረ ማለት ነው። ከማን ጋር ነው ጀመረው? በኤደን ገነት ውስጥ ነው ጀመረው፣ ከሴቲቷ ጋር ማለት ነው። በመጀመሪያ ሲመጣ አመጣጡ ጤናማ በሆነ መስመር ነው ጥያቄ የጀመረው ማለት ነው። ሲጀምር ጤናማ በሆነ ንግግር ነው የጀመረው ምዕራፍ 3 ላይ ማለት ነው። እግዚአብሔርም አምላክ ከፈጠራቸው ፍጥረቶች መካከል እባብ ተንኮለኛ ነበረ፣ ተንኮል ነበረበት እና በእሱ ላይ ሆኖ መጣ ሴቲቱ ጋር ማለት ነው። እንደምታውቁት ገነት ውስጥ ያለውን ዛፍ በሙሉ ትበላላችሁ? ይሄ ጥያቄ ነው ጠየቀው። ጤናማ የሚመስል ጥያቄ ነው። ከዛ አዎ ተፈቅዶልናል፣ ግን አንዱን ነገር አንድ ፍሬ ምን አታድርጉ፣ አትንኩም፣ አትብሉም ብሎናል ብላ ተናገረች ማለት ነው። ያው ጨምራለች እሷም፣ እሱ አትብሉ ነው እንጂ አትንኩ አላለም actually ማለት ነው። ስለዚህ እሷ ሲጨምር እሱም ቀጠለ ማለት ነው። ተመቸው፣ አዎ ተመቸው፣ ገባ ማለት ነው። ለምን? አምላካችን እግዚአብሔር አዋቂ አምላክ ነው። ሲያልፉ ይነካሉ። ያ ሲያልፉ ሊነኩ ይችላል። ከመንካር ጋር አይደለም ጉዳዩ፣ ከመብላት ጋር ነው። ስለዚህ መብላትን ነው ያነሳው ማለት ነው። ከዛ ንግግሩ ጦፈ ጦፈ ከሰይጣን ጋር ማለት ነው፣ ውይይቱ ማለት ነው። ከዛ okay፣ አይ ሞትን አትሞቱም አለ፣ አፈረሰ። የማንን? የአምላክን ሐሳብ፣ ጥልን የሚያመጣ ነገር ጣለ ማለት ነው በሰውና በእግዚአብሔር መካከል። ሞትን አትሞቱም፣ ይልቁኑ እንደ እግዚአብሔር በቃ ሁሉን እንደምታውቁ እግዚአብሔር ስለሚያውቅ ነው። አሃ ለካ እግዚአብሔር እኛን የደበቀ ነገር አለ እንዴ ወደ ማለት መጣች ሴቲቱ ማለት ነው። በውስጧ እንደዛ ነው አሰበችው። ለምን ልትበላ ያነሳችውን ሀሳብ ስትመለከቱ እንደዛ አይነት ሀሳብ ነው ያለው። ከዛም በኋላ ንግግሩን ካደረገ በኋላ ወሰደች፣ በላች፣ ላጥ አድርጋ ለባሏም ሰጠች። እሱም ደግሞ ላጥ አድርጎ በላ፣ አልጠየቀም። ያ ወሰደ፣ በላ። እዛ ቦታ ይነጋገሩ ባይናገርም ግን የተሰጠውን እንደበላ ነው የሚናገረው። ለወንዱ ሰጠች፣ በላ። ከዛም በኋላ በሰውና በእግዚአብሔር መካከል ምን ሆነ? ጥል ሆነ ማለት ነው። ጥል ሆነ፣ ጥል ሆነ። ዓላማው ለዚህ ነው ማለት ነው። እግዚአብሔርን በየቀኑ ከሚያገኙበት፣ በእግዚአብሔር ክብር ውስጥ ከሚኖሩበት፣ ዕለት ዕለት እየመጣ እግዚአብሔር ከማናግራቸው ቦታ አወጣ። ይሄ ክፉ እግዚአብሔር ይገስጸው። አወጣ። እንዴት ደስ የሚል ህይወት ነበር የሚኖሩት። ዓይናቸው ለኃጢአት የታወረ ነበረ። ደስ የሚል ህይወት ነበር የሚኖሩት። ተለዩ ከእግዚአብሔር ጋር። ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ላይ ሲናገር ምን ይላል? በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነት ንጽሕና ምናልባት እንዳትለወጡ ብዬ እፈራለሁ ብሎ ይናገራል። አይገርምም? ከዛ ጋር አያይዞ ማለት ነው። በዚህም ዘመን እንደሚሰራ ያን ክፉ ለመናገር ለማስታወስ ነው ማለት ነው። ምን ያህል አይምሮን እንዳበላሸ፣ ለእግዚአብሔር የነበራቸውን ነገር እንዳበላሸ፣ በዚህም ዘመን ደግሞ በእናንተም መካከል መጥቶ ይህን ክፉ እንዳያበላሽ ተጠንቀቁ።
እኔ እንደሚያምነው ክርስቲያን ውስጥ አጋንንት ይኖራል ብዬ አላምንም፣ እኔ ማለት ነው። ግን ሀሳቡን ሊያመጣ ይችላል። ሀሳብ አምጥቶ በአእምሮ ላይ ሊያስቀምጥ፣ ክፉን ነገር ሊያመጣ፣ ክፉን እንድናደርግ ሊገፋፋን ይችላል። ለምን ሁለት መንግስት በአንድ ቤት ውስጥ መኖር አይችሉም? እኔ በአንድ ሰው ውስጥ መንፈስ ቅዱስም ጌታም ይኖራል ብዬ አላምንም። ስለዚህ እየጣለ እየጣለ አባቶችን አልፎ ነገስታትን፣ ነቢያትን፣ ብዙዎቹን ከእግዚአብሔር ሀሳብ እያወጣ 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 መጨረሻ ላይ መጣ። ፍጹም ሰው ፍጹም አምላክ ወደሆነ ወደ ጌታ ኢየሱስ ክርስቶስ መጣ። ማቴዎስ ምዕራፍ 4 ቁጥር 1 ላይ እሱም ባያነብ ደስ ይለኛል፣ እሱን ቃል ማለት ነው። እንዲህ ይላል። ከዚያም ወዲያ ኢየሱስም ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጾመ በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በል አለው። አሁን በጊዜው ጌታ ኢየሱስ ክርስቶስ ጋር ሲመጣ ተርቧል ይላል። ጾሞ ተርቧል። በተራበበት ጊዜ ነው መጣው ማለት ነው። እንግዲህ ፍጹም አምላክ መለኮት በውስጡ ተገልጦ ያለ ጌታ ጋር ከመጣ ቶሎሳና እኛ ጋር አይመጣም ማለት አንችልም። ይመጣል ማለት ነው። ስለዚህ ነው የእግዚአብሔር ቃል ሲናገር የሚውጠውን ፈልጎ በዙሪያችሁ ይዞራል ነው። ክፍተትን ባገኘ ቁጥር ሊገባ ማለት ነው። ያ ይዞራል። ስለዚህ ጌታ ጋር መጣ። የጠየቀው ጥያቄ በጊዜው አስፈላጊ ነው። ለምን መብላት ነበረበት። ተርቧላ፣ ተርቧል ይላል መጽሐፍ ማለት ነው። ተርቧል። በምንፈልገው አቅጣጫ ነው ድምፁን ይዞ የሚመጣው ማለት ነው። በምንፈልገው፣ ውስጣችን በሚፈልገው ነገር ነው የሚመጣው ማለት ነው። ሊፈትነን ማለት ነው። በእውነት ጌታ ድንጋይን ዳቦ ማድረግ ያቅተዋል? አያቅተው። አድርጎም አይተናል አይደል እንዴ? ከዛ በኋላ ስንት ሰው መግቧል፣ ቀይሯል ብዙ ነገር አይደል እንዴ? የብዙዎችን ታሪክ ሲቀይር አይተናል። በመጽሐፉም ማለት ነው። በሕይወታችንም ተለማምደናል። ይችላል። ግን የሰይጣንን ፍቃድ ላለማድረግ ለእኛም ትምህርት እንዲሆን የመለሳቸውን መልስ እናያለን ማለት ነው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። ላጥ አረገ ማለት ነው። ከእግዚአብሔር ቃል በቃ ማለፊያ የለማ፣ ማለፊያ የለም። የእግዚአብሔር ቃል ውስጣችን ሞልቶ የጌታ መንፈስ ሞልቶ ከሆነ አናስተናግድም። ያ ይወጣል ቃሉ ማለት ነው። ስለዚህ ነው የእግዚአብሔር ቃል ሁለት ነገር እንዲሞላብን ይናገራል። By the way ሁለት ነገር በጣም important ለክርስቲያን። አንዱ የእግዚአብሔር መንፈስ ይሙላባችሁ ይላል። የእግዚአብሔር ቃል በሙላት ይገለጥባችሁ። እነዚህ በጣም important ናቸው። አንድ በመንፈስ ቅዱስ ተነድቶ ነው የምለው ጌታ ኢየሱስ ክርስቶስን ስትመለከቱ ማለት ነው። ተነድቶ ወደ ምድረ በዳ ሄደ ነው የምለው። ከዛን ቃል ነበረ ላጥ። ከዛም በኋላ ቆመ። መልስ አጣ፣ የምለውን አጣ። ከዛን ሁለተኛ ሄደ። ከዚያም በኋላ ዲያብሎስም ወደ ቅድስት ከተማ ወሰደውና እርሱም በመቅደስ ጫፍ ላይ አቆመው። አሁን እሱም ጥቅስ ሊጠቅስ ነው እንግዲህ። ጥቅስ የጠቀሰ ሁሉም ከጌታ እንዳይደለ በዚህ እናያለን ማለት ነው። መላእክትን ስለ አንተ ያዛል፣ እግርህም በድንጋይ ከቶ እንዳይሰናከሉ በእጆች ይይዙሃል ተብሎ ተጽፏል። የእግዚአብሔር ልጅ ከሆንክ ወደ ታች ራስህን ምን አድርግ፣ ወርውር አለው። የሚገርም ነው። አሁን በጥቅስ መጣ። ስለዚህ ማየት ነው። አንዳንዴ የተጠቀሰ ሁሉ ከጌታ ነው ማለት አይደለም። By the way መጽሐፍ ቅዱስን በጌታ መንፈስ ካልሆንን በስተቀር ለስጋችንና ለራሳችን እንደምንፈልገው ፈተን ልንቀጥል እንችላለን። By the way እንደምመች ማድረግ ይቻላል። የጌታ መንፈስ ከሌለ፣ ለጌታ ፍቃድ ካልሆነ፣ ለእግዚአብሔር መንግስት ካልሆነ ማለት ነው፣ ማድረግ ይቻላል። ከዚህ መማር እንችላለን። ኢየሱስም ጌታን አምላክህን አትፈታተን ተብሎ ደግሞ ምን ተብሏል? ተጽፏል። ጥቅስ ነው እዚህም የመጣው ማለት ነው። ጥቅስ፣ ጥቅስ፣ ጥቅስ ከሌለ ከባድ ነው። እኔ አንዴ ልክ ጌታን ያገኘን ሰሞን በጣም እኛ ሀገር ላይ እንመሰክር ነበረ። እና በምስክርነት ምናምን እንወጣለን ከተማ ማለት ነው። እና ልክ የወጣው ጊዜ ያኔ ገና ጌታን ያገኘው ጊዜ ሁሉንም በቃ መጽሐፍ ቅዱስን የሚያውቅ ይመስለኝ ነበር። እና በቃ ደግሞም የምንችለው ከኦርቶዶክስ ስለወጣን ኦርቶዶክስን ነው እያሳደድን የምንመሰክረው። እና አንድ ቀን ሙስሊም ገጠመኝ፣ ጫማ እንዲህ እያስጠረገ፣ ጌታ በቃ ነገርኩት፣ ስለ ጌታ ስለ ኢየሱስ ክርስቶስ አዳኝነት ምናምን ነገርኩት ማለት ነው። ስለ ጊዜ አንተ የምታነበው ታሪክ እኮ ታሪክ መጽሐፍ ነው አለኝ። እንዴት የእግዚአብሔርን ቃል ታሪክ ትላለህ አልኩት። አሁን እኔ አላቅም ታሪክንም እንደያዘ ምናምን የምለውን part አላቅም እኔ። እና እንዴት እንዲህ ትላለህ ምናምን፣ የእግዚአብሔር ቃል እኮ ነው የሚሰራ በሁለት ቀን የተሳለ ምናምን በቃ እንትን አልኩኝ ማለት ነው። ስል ጊዜ ሉቃስን አውጣ ብሎ ምዕራፍ 1ን ሲያነብ እያንዳንዱን ታሪክ በየተራ ጽፌልሃለሁ ይላል። መልስ አጣሁ አሁን ስል ጊዜ አሁን እንዳልከራከር ምንም መረጃ የሚመልሰው ነገር የለም። የእግዚአብሔር ቃል ታሪክ አይደለም፣ ምንም ታሪክ የሚል ነገር የለውም ብያለሁ። አሁን ምንድን ነው ብዬ okay እሺ ምናምን ብዬ ቴዎሎጂ የተማረ ቸርቻችን ነበር ሄድኩኝ። እንዴ ይሄ እንዲህ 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 ይላል እኮ ምናምን ስል አስቀምጦ ነገረኝ ማለት ነው። እንዲህ እኮ ይሄ እንዲህ እንዲህ ነው። መጽሐፍ ቅዱስ እኮ ያለፈውንም የአሁኑንም future ንም ይይዛል። ስለዚህ ያለፈ የእስራኤል ታሪኮች አሉ፣ ብዙ ታሪኮችም አሉበት። ግን real ነው፣ የሚሰራ ነው። ታሪክ ሁሉ ደግሞ future ን ወይ past ን ነው እንጂ future ን አይና የእግዚአብሔር ቃል ደግሞ ይሄን የተሞላ ነው ምናምን ብሎ ነገረኝ ማለት ነው። ስለዚህ የእግዚአብሔር ቃል በጣም ያስፈልጋል ለማለት ፈልጌ ነው። እና እንዲህ ነው በቃ አንዳንድ ሲመጣብን ለመመለስ የእግዚአብሔር ቃል አይ ለምንጠየቀው ጥያቄ እንኳን መልስ ልትሰጡ የእግዚአብሔር ቃል በሙላት ይኑርባቸው የምለው ለዚህ ነው፣ ያስፈልገናል ማለት ነው። በዚህ ድል አደረገው። አላቆመም። አሁንም ቀጠለ። ሶስተኛ ማለት ነው። ሶስተኛ፣ ደግሞም ዲያብሎስም እጅግ ረጅም ወደ ሆነ ተራራ ወሰደው፣ የዓለምን ነገስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስም ሂድ አንተ ሰይጣን፣ ለጌታህ ለአምላክህ ስገድ፣ እርሱን ብቻም አምልክ ተብሎ ተጽፏል። መለሰ ማለት ነው። አምላክን እግዚአብሔርን ብቻ። እሱ አየህ አሁን የሰው ሰው በቃ ይሄ የመግዛት እንትን የማለቱ እንትን አለበት። አንደኛ ሲፈጠርም እግዚአብሔር ሲፈጥረው ግዛ ብሎ ሰጥቶታል ማለት ነው። ገዢነት ተሰጥቶታል ለሰው ማለት ነው። እና በዚህ መጣ ማለት ነው። ሰው በሚፈልገው አንዱም አንድ ሰው እዚሁ የጌታ ቤት ውስጥ ጌታ እንዲሰራብህ ትፈልጋለህ አለኝ። አዎ፣ ከሶስት ነገር ትልቅ ነገሮች ተጠበቅ። አራተኛ ግን አብረህ ጊዜህን አጥፋ። አንድ ከስልጣን፣ ከሴት፣ ከገንዘብ፣ አራተኛው ግን ከእሱ ጋር ጊዜህን አጥፋ አለኝ። በጣም ትልቅ ምክር ነው። ያ በውስጤ ነው። እሱ ሻይ ቡና እንዲህ እየጠጣን እዚህ ነው ነገረኝ፣ ግን ውስጤ ቀረ ማለት ነው። በጣም important እንደሆኑ ማለት ነው። ስለዚህ ሰው በሚፈልጋቸው ነገሮች ነው የመጣው ማለት ነው። ሰው በሚፈልጋቸው አንደኛ ስልጣን የሚለው ነገር በሰው ውስጥ በጣም አለ ማለት ነው። ለዚህ ይሄን ነገስታትን አሳየውና ይህ ሁሉ ለእኔ ተሰጥቷል፣ ወድቀህ ብትሰግድልኝ ምን ትሆናለህ? ትወስዳለህ፣ እሰጥሃለሁ አለው። ጌታ አምላክም በዚህ አይነት መለሰና አሰናበተው ማለት ነው። ክብር ለጌታ ይሁን። ስለዚህ ድምፆችን ልንለይ ይገባል። በዚህ ጊዜም የምንሰማውን ብዙ ድምፆች ይተላለፋሉ። ከእግዚአብሔር ቤት መንግስት፣ ከእግዚአብሔር ሀሳብና ፍቃድ የሚያወጡ ድምፆችን ሁሉ ignore ልናደርግ ይገባል። Ignore ልናደርግ ይገባል። ወንድም ከወንድም ጋርም ስንኖር ልናዳምጥ ይገባል። ሁሉንም ማለት ትክክል አይደለም። ለምን መጽሐፍ ስለምን ከወንድሜ ጋር ተማምነህ አትሂድ እያልኩ አይደለም። ግን ምንድን ነው የምናገረው የሚለውን ነገር እንደ እግዚአብሔር ቃል ነው ወይ የሚለውን ማየት ተገቢ ነው። ለምን ጳውሎስ እኮ በውጭ በውስጥ ስደት፣ በወንድሞች በሐሰተኛ ወንድሞች ስደት ብሎ የሚናገረው church ውስጥ ያሉ ወንድሞች ናቸው ማለት እኮ ነው። ስደት የነበረበት አንዱም ማለት ነው። ስለ ስደት ስናገር ማለት ነው። ሌላ በጣም የሚወደው ጌታ ኢየሱስ ክርስቶስ የሚወደው በጣም ወዳጁ የሆነው ጴጥሮስ ላይ መጥቷል አይደል እንዴ? እሱ ያው ደፋር ነው፣ ይመጣል። ስለዚህ ጌታ ኢየሱስ ክርስቶስ የመጣበትን ትልቁን ዓላማ ለማፍረስ እኮ ነው። ለሰው እንዲሆንለት ስለማይፈልግ። ጌታ ካልሞተ እኛ የዘላለምን ሕይወት አናገኝማ። የጥል ግድግዳ የሚፈርሰው ጌታ ሞቶ ነው ያውቃል።
ለዚህ ምን አለ? ፈጽሞ አይሁንብህ አለ። ነገሩን ስትመለከተው ቅንነት የተሞላበት ለጌታ ያሰበ ይመስላል። ግን ጌታ ምን አለ? አንተ ክፉ አለው። ለምን? የመጣበትን ስለሚያውቅ ማለት ነው። ስለዚህ ይሄን ስል ደግሞ ወንድሞች ምናምን የሚናገሩት ነገር ሁሉ ውሸት ነው ልል ፈልጌ አይደለም። እንደ እግዚአብሔር ቃል እንድናይ ለማለት ፈልጌ ነው። ስለዚህ በጣም ማየት ያስፈልጋል የምንናገራቸውንና የምናደርጋቸውን ነገር ማለት ነው። ጌታ ይባረክ። ደህና ናችሁ አይደል? አዎ፣ እግዚአብሔር ይመስገን። እንደ ረጅም ሰባኪ የሆንኩ ነው አይደል? Act ሲያደርግ ብዙ ጊዜ እንደሰበከ ሰው። እግዚአብሔር ይባረክ። ጌታ ይባርካችሁ። ሌላው ሰው ነው። የሰው ድምፅ አለ። ሰው ይናገራል። ያው ሰው መነጋገር የጀመረው እንደምታውቁት ከእግዚአብሔር ጋር ነው አይደል? እሱም ኤደን ገነት ውስጥ ከእግዚአብሔር ጋር እየተነጋገረ ቀጠለ። እስከ ዛሬም ይናገራል። ወደፊትም ጌታ እስኪመጣ ይናገራል። በሰማይ እንግዲህ ዝማሬ ብቻ ነው ያለው፣ ስብከት ምናምን የለም። I think ንግግር የለም መሰለኝ። ዋወይ ብቻ ነው ያለው ማለት ነው። አሁን ብዙ ወዮች አሉ አይደል? እንደ ወንድም ከወንድም ጋር፣ ቤተሰብ ጋር፣ በንግድ፣ በምን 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 በተለያየ ነገር ሰው ያወራል። በቃ ያወራል፣ ሰው ያወራል። ስለዚህ ሰውም እኛ አሁን የምናየው እንደ እግዚአብሔር ቤት፣ እንደ እግዚአብሔር ሕዝብ፣ እንደ ክርስቶስ ወታደሮች፣ እንደ ክርስቶስ አምባሳደር ነው የምንናገረው ማለት ነው። በዓለም ሳይሆን እኛ በጌታ ቤት ውስጥ ያለን ሰዎች እንዴት ነው የምለውን ነገር እናያለን ማለት ነው። ሰው በጣም ከባድ ነው። አንዱም እግዚአብሔርም ሲናገር የሰው ልብ እጅግ ክፉ ነው፣ ማንስ ያውቀዋል ሲል ሰው ቀላል አይደለም። ሰውን አውቀን አንጨርሰውም ማለት። እኔ አሁን በክፍል ከአስፋው ጋር ረጅም ጊዜ አብሬ አገልግያለሁ፣ አብሬ ኖሬያለሁ። ብዙ ብዙ የማላውቃቸው ነገሮች ሊኖሩ ይችላል። ግን ማን ያውቃል? ጌታ ያውቃል፣ ከኔም በላይ ማለት ነው አይደል? ስለዚህ ሰውን በሁለት ከፍለን እኔ አንዱ ለእግዚአብሔር ቤት ስራ የሚቆም፣ ሌላው ደግሞ የእግዚአብሔር ቤት ስራ ፊት የሚቆም ማለት ነው። እንደዛ አድርገን እንውሰድ ሰውም ማለት ነው። የሰው ድምፅ የሚለውም ማለት ነው። ይሄ በእግዚአብሔር ቤት ብዙ ነገር ማንሳት እንችላለን። ከብሉይ ኪዳን ከአዲስ ኪዳንም ብዙ ማንሳት ይቻላል ማለት ነው። ሁለተኛ ከምንኖርበት አሁን ኑሮ አንጻር ራሱ ማየት እንችላለን ማለት ነው። ማየት እንችላለን። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 5 ላይ እንዲህ ይላል ሐዋርያው ጳውሎስ ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 5 ላይ የሰው ሐሳብ በእግዚአብሔር እውቀት ላይም የሚነሳውን ክፉ ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን ይላል። አሁን የሰው እውቀት አለ ማለት ነው። በእግዚአብሔር ላይ የሚነሳ የሰው እውቀት ማለት ነው። ከእግዚአብሔር ጋር እንዳንገናኝ የሚያደርግ የሰው እውቀት አለ ማለት ነው። የእግዚአብሔርን ሐሳብና የእግዚአብሔርን እቅድ የሚያፈርስ የሰው እውቀት አለ ማለት ነው። የሰው ነገር አለ ማለት ነው። በእግዚአብሔር ነገር ላይ የሚቆም ድምፅ አለ ማለት ነው። በተገቢው ለጌታ እንዳንኖር የሚያደርግ ድምፅ አለ ማለት ነው። ስንፍናን የሚጥል ድምፅ አለ ማለት ነው። ድምፅ አለ። ስለዚህ እሱን ድምፅ በጣም ጥንቃቄ ልናደርግ ይገባል። ወደ እግዚአብሔር ቤት እንሂድ ባሉ ምን እዛ ምን አለ ቤቴ እኮ ነው ምናምን። አሁንማ እንትኑም social media ው ምናምንም ስላለ ምን እሱ ድምፅ አሁን ከእግዚአብሔር ነገርን የሚያፈርስ ድምፅ ነው ማለት ነው። ከወንድሞች ህብረት የሚነጥል ድምፅ። ድምፆች አሉ፣ ድምፆች አሉ። ስለዚህ እንዲህ አይነት እውቀቶችን እናፈርሳለን ብሎ ይናገራል። ይህ ማለት የእግዚአብሔር ስራ ላይ የእግዚአብሔር ነገር ፊት ለፊት የሚቆም ነው ማለት ነው። ትዝ ይላችኋል፣ ልክ revival በተነሳበት ጌታ የተስፋውን ነገር ተናግሮ ለሐዋርያት መንፈስ ቅዱስን ከተቀበሉ በኋላ በኃይል አገልግሎትን ልክ ሲጀምሩ አንድ ነገር ገጠማቸው። ምዕራፍ 4 ላይ ማለት ነው። ሐዋርያት ሥራ ምዕራፍ 4፣ ምዕራፍ 4 ላይ ሙሉውን ሐሳብ ስታነቡት ልክ የተገለጠ ነገር በእነሱ ሲሆን፣ የእግዚአብሔር ነገር እየሆነ ሲመጣ ምን አሉ? መጥተው ይህን ስራ ለማስቆም ሞከሩ ማለት ነው። በማስፈራራት ማለት ነው። በዛ ጊዜ የነበሩት ለስልጣናቸው በሚመች መስመር ሰው እየወጣ ነው፣ ወደ እነሱ እየሄደ ነው።
ስለዚህ ሰው እያጣን ነው። ደግሞ እንዳያስሩ ምንትን እንዳንላቸውም ሰው እየተቀበላቸው ነው። ስለዚህ ምንድን ነው ያለን አማራጭ? እነሱን ማስቆም ነው፣ እንዳይሄዱ ማለት ነው። እነሱ ላይ የወረደው መንፈስ የሚያስቆም አይደለም። አንዱን ክፍል ብቻ አነባለሁ፣ 20 ላይ ጴጥሮስ እና ዮሐንስ ግን መልሰውም እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንዳይደለ ቁጠሩ። በቃ ይሄን እወቁ ነው። በቃ እግዚአብሔርን ከመስማት እናንተን እንሰማ ዘንድ በዚህ እግዚአብሔርን ልንበድል አይገባም። የምታመጡትን አምጡ። እኛ already ለዚህ ጥሪ ተጠርተናል። ለዚህ ድምፅ ሰምተን ወጥተናል። ሰምተናል፣ አይተናል ብለው ሲናገሩ እንመለከታለን ማለት ነው። ሌላው በብሉይ ኪዳን ትመለከታላችሁ ስለ ነህምያ ማለት ነው። ነህምያ በውስጡ ስለፈረሰው ቅጥር አስቦ ሊሰራ ባሰበበት ጊዜ ስለ ሀገሩ አስቦ ማለት ነው። ስለ ሀገሩ ስለ ቅጥር መፍረስ አስቦ ለንጉሱ የተመቸ ኑሮ ነው የሚኖረው። ምንም አልጎደለበትም፣ ግን ያስብ ነበረ ማለት ነው። በዚህ አጋጣሚ ስለ ሀገር ማሰብም ደግሞ ተገቢ በጣም አስፈላጊ ነው። እግዚአብሔር እድልን ፈጥሮ እኛን ወደዚህ ስፍራ አምጥቶናል። አገርን አስቦ ስለ ሀገር መጸለይ በጣም መጽሐፍ ቅዱሳዊ ነው። በጣም ልናደርግ የሚገባ ነው። እኛ እግዚአብሔር ረድቶን መኪና ነድተን በነፃነት ወጥተን በልተን ተኝተን ስንነሳ ሁሉ ይሄን ደግሞ የሚፈልጉ ወንድሞቻችንና እህቶቻችን እንዳሉ ማሰቡ በጣም ተገቢ ነው። የዚህ ሰው ታሪክ በጣም ይገርመኛል። ምን አገባኝ፣ ንጉስ ቤት ነኝ፣ ተገቢ በቃ በጣም ታማኝ ነው። በዛ ጊዜ ወይን መጠጥ የሚያሳልፍ ሰው ታማኝ የሆነ ሰው ነው። ለምን? ንጉሱ በመርዝ በምናምን ይሞታል ተብሎ ስለሚታሰብ ታማኝ የሆነ ሰው ነው እና በጣም እንክብካቤ የሚደረግለት ሰው ነው። ንጉሱ እንኳን እስኪያውቅበት ፊቱን ማለት ነው። በጣም የሚገርም ነው። ጠቁሮ ነበር ፊቱ። አንዳንዴ ሊጠቁር ይገባል ውስጣችን ማለት ነው። የሀገር ጉዳይን ስንመለከት ማለት ነው። በዚሁ እንትን ለማለት ነው ማለት ነው፣ ለማንሳት ማለት ነው። እና ተገቢ ነው። አንዱም ጌታ ኢየሱስ ክርስቶስ ልክ ሊያርግ ሲል እኮ ከጠየቁት ጥያቄ አንድ የሀገር ጉዳይም ጭምር ነው አይደል? እንደ መንግስትን ለእስራኤል ለምን በሮም እየተሰቃዩ ስለነበረ ጥያቄ ነው ጠየቁት። ስለዚህ ተገቢ ነው ማለት ነው፣ በአዲስ ኪዳንም ማለት ነው። ስለዚህ መጸለያችንን መቀጠል አለብን። ስለ ሀገር አብረን ልንጸልይ ይገባል። እግዚአብሔር ሰላም ምድራችንን እንዲያደርግ ማለት ነው። ስለዚህ እነዚህ ሰዎች ይሄ ሰው በልቡ እንደዛ ተነስቶ ንጉሱ ሲፈቅድለት በእግዚአብሔር ቤት ስራ ፊት በቃ እግዚአብሔር ላስነሳው ነገር ፊት ሲቆሙ እንመለከታለን። እነዚህ ሶስት ሰዎች ማለት ነው። እነዚህ ሶስት ሰዎች ነገስት ማለት ነህምያ ምዕራፍ 2 ቁጥር 19ን ማየት ይቻላል ማለት ነው። ግን ነህምያ ቆመ አላቆመም? አላቆመም። የሰማዩ አምላክ እሱ ምን ያደርግልናል? ያከናውንልናል። ተነስተን እንሰራለን አለ። ለምን? የጠራ ነው ሰምቼ ነው ለዚህ ስራ የተነሳሁት ነው። ስለዚህ የሰው ድምፅ የእግዚአብሔርን ሀሳብ የሚያቆም አለ ማለት ነው። ነገስትንም ማየት እንችላለን። ምዕራፍ 19 ቁጥር 1 ላይ ኤልያስ ማለት ነው። ኤልያስ በጣም በኃይል ተገልጦ ነው። የእሱ ደግሞ እንዴት እንትን አንዳንዴ ያው እንግዲህ ምን ያህል ድምፅ ምን ያህል ተጽዕኖ እንዳለው በዚህ ነው የምታዩት ማለት ነው። ትልቅ የእግዚአብሔር ታምራት ሆኖ ነቢያቶችን እንደዛ በቃ እሳት ወርዶ ነቢያቶችን አርዶ ድል አድርጎ ግን የአንዲት ሴት ድምፅ ሰምቶ ነው የጠፋው ማለት ነው። ድምፅ በጣም ተጽዕኖ አለው ማለት ነው። የሰው ድምፅ በጣም ተጽዕኖ አለው። ደግሞ ብልጥነቱ ግደለኝ አለ። እሷን ሞት ሸሽቶ መጥቶ እግዚአብሔር ጋር ግደለኝ አለ ማለት ነው። ስለዚህ የሰው ድምፅ በጣም ከባድ ነው። የአንዲት ሴት ድምፅ ሰምቶ ትልቅ የእግዚአብሔር ሰው ሸሽቶ ሲወጣ እንመለከታለን ማለት ነው። ስለዚህ ድምፅ በጣም የእግዚአብሔር ቤት ስራ ላይ ተጽዕኖ አለው። ስለዚህ የምንሰማቸውን ነገሮች social media ንም ስንከታተል ሆነ አሁንማ ብዙ ነገር ይተላለፋል። በሃይማኖትም ደረጃ እንኳን የምንሰማው ነገር ማለት ነው እንደ እግዚአብሔር ቃል ነው ወይ? በየ social media ው ላይ የምንሰማው ይህ ለሕይወቴ ይጠቅመኛል ወይ? ነገ ያሳድገኛል ወይ? ከሰው ጋር ያኖረኛል ወይ? የእግዚአብሔርን መንግስት መንገድ ያስኬደኛል ወይ ብሎ ማሰብ በጣም አስፈላጊ ነው ማለት ነው። ሌላኛው ደግሞ እንደሚታወቀው ለእግዚአብሔር ቤት ስራ የሚያነሳሳ ድምፅ ነው።
ክብር ለጌታ ይሁን። አዎ፣ በቃ ምንጊዜም በቃ ልባችን የጌታን ቤት ስራ ስናስብ በቃ የተነሳ የተቀጣጠለ እንዲሆን ያስፈልጋል። ለምን? አንደኛ እግዚአብሔር በምድር ላይ እንድንኖር እድሜን ከቀጠለልን ትልቁ ምክንያት ይህንን የእግዚአብሔርን ቸርነትና በጎነት እንድንናገር ነው። ለወንጌል ነው እግዚአብሔር እድሜን የቀጠለልን። አዎ፣ ለወንጌል ነው እድሜን የሰጠን ማለት ነው። ለምን ካልሆነማ የተሻለ ስፍራ አለ ተብሏል አይደል እንዴ? ወደዛ ነው የምንሄደው። እግዚአብሔር ትልቁ ነገር ያስቀመጠን የእግዚአብሔርን ቤት ስራ እጅ ለእጅ ተያይዘን እንድንሰራ ነው። ቤቱ የጌታ ነው። ስራው የእግዚአብሔር መንግስት ነው። የአንድ ሰው የሁለት ሰው ስራ አይደለም። የሁላችንም ስራ ነው። በአዲስ ኪዳን ደግሞ ሁሉ ምንድነው? አገልጋይ ነው። ተገልጋይ የለም። ሁላችሁም አገልጋይ ናችሁ። በአንድም በዛም በዚህም ሁሉ አገልጋይ ነው። እኔ እድልን አግኝቼ፣ ወንጌላዊ ዘሪሁን እድልን አግኝቶ፣ ፓስተር ታዴ፣ አስፊሽ ወተንና ይገለገላል እንጂ ሁሉም አገልጋይ ነው በተለያየ መስመር ማለት ነው። ሁሉም ተጠርቷል ለእግዚአብሔር ቤት ስራ። ስለዚህ የእነዚህ የተወሰኑ ሰዎች ስራ ብቻ አይደለም፣ አይደለም፣ የሁላችንም ስራ ነው። ስለዚህ ለዚህ ስራ ልባችንን ልናነሳሳና አብረን ቆመን የእግዚአብሔርን ቤት ስራ ወንጌልን ልንሰራ ይገባል ማለት ነው። ክብር ለጌታ ይሁን። ሰሪዎች ያድርገን። አዎ፣ ሰሪዎች ያድርገን። አባቴ ሰራ ነበር እኔም እሰራለሁ አለ ጌታ አይደል እንዴ? ለስራ ነው መጣው። ጌታ ኢየሱስ ክርስቶስ ሞቶ ደቀ መዛሙርቱ ከተናገሩት ንግግር በጣም ይደንቀኝ ነበረ። አንዱ የሚደንቀኝ አብሯቸው እያወራ የሄደ እነሱ የመለሱለት መልስ ነው የሚደንቀኝ፣ የመሰከሩለት ምስክር በቃልም በስራ ምን ስለሆነ ብርቱ ስለሆነ ነው። በቃል ብቻ አይደለም፣ በምንም በስራ ብርቱ ስለሆነ ስለ ጌታ ኢየሱስ ክርስቶስ አልሰማኝም። ስለዚህ በስራም ጭምር ነው ያስፈልጋል ማለት ነው። ይህንን በጳውሎስ እና በጢሞቴዎስ መካከል ያለውን ግንኙነት ማየት እንችላለን። ለእግዚአብሔር ቤት ስራ እንዴት እንደሚያዘጋጀው ማለት ነው። ሲጠራው ራሱ ባልወልድም እንኳን ልጄ ነህ ይለዋል። ክብር ለጌታ ይሁን። ባልወልድም ልጄ ነህ ይልና ከምን ከምን ራሱን እንደሚጠብቅ፣ ለእግዚአብሔር ቤት ስራ ደግሞ እንዴት መዘጋጀት እንዳለበት ይናገራል ማለት ነው። ይናገራል። ጢሞቴዎስ ምዕራፍ 1 ቁጥር 18፣ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 14፣ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 14 ምናምን ማየት ይቻላል። ብዙ የተሞሉ ናቸው። ብዙ ሰዎችንም ማየት እንችላለን። ለእግዚአብሔር ቤት ስራ እያነሳሱ የነበሩ ማለት ነው። ስለዚህ ሰው በሁለት እንከፍላለን። አንዱ ለእግዚአብሔር ቤት ስራ የሚያነሳሳን፣ አንዱ በእግዚአብሔር ቤት ስራ ላይ የሚያቆመን ማለት ነው። ትኩረታችን ግን በዚህም ይሁን በዛም ትልቅ ትኩረት ልናደርግበት የፈለግኩት እግዚአብሔርን ምን ማድረግ ነው? መስማት የሚለውን ነው። ከዚህ ሁሉ ድምፅ አልፈን ነው እንግዲህ እግዚአብሔርን የምንሰማው ማለት ነው። እግዚአብሔርን የምንሰማው እንግዲህ እኔ በሶስት ከፍያለሁ። ሌላ ደግሞ በሚቀጥለው ሲመጣ በአምስት፣ በ10፣ በስምንት፣ በስድስት ሊከፍል ይችላል። ይናገራል እግዚአብሔር በሚቀጥለው፣ ያ ይቀጥላል ማለት ነው። ያ እግዚአብሔር ይመስገን ይቀጥላል እና ያው እንደተገለጠልን ነው የምንቀጥለው። ያ ስለዚህ እኔ የተገለጠልኝ ሶስት ነው። እግዚአብሔር ይባረክ። ጌታ ይመስገን። አሁን እየለቀቀኝ በቃ አሁን ነፃ ሰባኪ ሆንኩኝ እኮ አንተ። እሺ፣ እግዚአብሔር ይባረክ። እግዚአብሔርን መስማት፣ እሱም መስማት፣ እግዚአብሔር ይመስገን። በመጀመሪያ እግዚአብሔር ለምን ይናገራል የሚለውን ጥቂት ነገር እኔ ማለት ነው። እግዚአብሔር ለምን ይናገራል? ለምን ይናገራል? አንደኛው እግዚአብሔር ሕያው አምላክ ስለሆነ ይናገራል። የሚናገር አምላክ ስለሆነ፣ ግዑዝ ስላይደለ ማለት ነው። እግዚአብሔር ምን ያደርጋል? ይናገራል። አዎ ይናገራል። አንዱም ከሚለይበት እግዚአብሔር እሱ ስለሆነ ማለት ነው። ብዙ የመጽሐፍ ቅዱስ ክፍሎችን ማንሳት እንችላለን። ግን ለምሳሌ መዝሙር 94 ቁጥር 9 እስከ 10 ማየት ይቻላል። ጆሮን የተከልኩ ዓይንን የሰራው አላይምን? የሰራ እሱ ምን ያደርጋል? ይሰማል፣ ያያል ማለት ነው። ስለዚህ እግዚአብሔር የሚናገረው ምን ስለሆነ ነው? ሕያው አምላክ ስለሆነ ማለት ነው። የሚናገር አምላክ ስለሆነ፣ ለተጠጋ ሁሉ የሚናገር አምላክ ስለሆነ፣ ቤት ይናገራል የሚለውን በኋላ እናያለን። የንግግሩ መስመር ነው የሚለየው እንጂ ይናገራል እግዚአብሔር። በምን በምን ይናገራል የሚለውን በኋላ እናያለን። ግን ትልቁ ነገር እግዚአብሔር ከምናገርባቸው ነገሮች አንዱ ሕያው አምላክ ስለሆነ፣ የሚናገር አምላክ ስለሆነ፣ ያ መዝሙረ ዳዊት ምዕራፍ 115 ቁጥር 4 ላይም ይህንኑ ነው የሚናገረው። ይደረድርና በቃ የተሰሩ ምስሎችም ማለት ነው። ጆሮ አላቸው አይሰሙም፣ ዓይን አላቸው አያዩም። የአሕዛብ አማልክት ማለት ነው። የተሰሩ ናቸው፣ አይናገሩም፣ ግን ተሰርተዋል፣ ይሰገድላቸዋል፣ ይመለክላቸዋል፣ ግን ቢናገሩት አይመልስም የሚል ነገር እንመለከታለን። አንደኛው እግዚአብሔር ሕያው አምላክ ስለሆነ፣ ሁለተኛው ጊዜ እንዳልወስድ አባታችን ስለሆነ ይናገረናል። ሁሌ ሊያወራን ይፈልጋል እግዚአብሔር። ሁሌ ልጅ አባቱን እንደሚያወራ ማለት ነው። ልጅ አባቱን እንደሚያወራ ሁሌ እንድናወራው እግዚአብሔር ይፈልጋል። ለዚህ ምን ያደርጋል? ይናገራል። እግዚአብሔር ሁሌ ይናገረናል አባት ስለሆነ። ሮሜ ምዕራፍ 8 ቁጥር 14 ላይ ማየት ይቻላል። ያ አባ አባ ብለን የምንጮህበትን የልጅነትን መንፈስ ሰጠን ብሎ እዛ ይናገራል ማለት ነው። ስለዚህ አባት ስለሆነ ሁሌ እግዚአብሔር ሀሳቡን ሊገልጽልን፣ ፍቃዱን ሊገልጽልን ይናገረናል ማለት ነው። ሌላው እረኛ ስለሆነ ሊያሰማራን ይናገረናል። በየት በኩል መሰማራት እንዳለብን ሊያሰማራን ስለሚፈልግ እግዚአብሔር ይናገረናል ማለት ነው። እረኛችን ነው። ክብር ለጌታ ይሁን። የሚያግደን እሱ ነው። የምንሰማው ከሆነ ማለት ነው። የምንሰማው ከሆነ እረኛችን ስለሆነ ይናገረናል። በጎቼ ድምፄን ይሰማሉ አይደል ያለው? እኔም አውቃቸዋለሁ ይከተሉኝማል ይላል። ዮሐንስ ምዕራፍ 10 ቁጥር 27 ላይ ማለት ነው። ያሰማራል ማለት ነው። በየት በኩል እንደምንሰማራ ያውቃል ጌታ። ለዚህ ሊያሰማራ ሊያግደን ይናገረናል። መዝሙረ ዳዊት ላይም እንደዛ ነው የሚናገረው። ዳዊት ሲናገር ማለት ነው። እግዚአብሔር እረኛዬ ነው ብሎ የሚናገረው ለዚህ ነው። ለምን? የሚያግድ እሱ ስለሆነ ማለት ነው። ስለዚህ በሞት ጥላ መካከል እንኳን ብሄድ ክፉን አልፈራም ያለው እረኛው ጌታ ስለሆነ ነው ማለት ነው። ከብዙ ነገር እንደሚያተርፈው አትርፎም ስላየ ማለት ነው። የምንተርፈው እረኛችን ጌታን ስናደርግ ነው ማለት ነው። አምላካችንን ስናደርግ ነው ማለት ነው። ስለዚህ እረኛችን ስለሆነ ማለት ነው። ከክፉ ሊጠብቀንም ደግሞ ይናገረናል። ከፊት ሊመጣ ያለውን ነገር ሊያሳውቀን እንዳንጠፋ ስለሚፈልግ ከክፉ ሊጠብቀን እግዚአብሔር ምን ያደርጋል? ይናገረናል ማለት ነው። ይናገረናል። እሱንም ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 3 ላይ ማየት ይቻላል። ክብር ለጌታ ይሁን። ኢየሱስ ያድናል። አዎ፣ ከክፉ ሊጠብቀን ጠብቆንም አይተናል፣ ተናግሮ ተርፈንም አይተናል። እኔ በሕይወቴ አይቻለሁ። ክብር ለጌታ ይሁን። አትርፎኛል፣ ተናግሮኝ የተናገረበትን መስመር እንነጋገርበታለን ማለት ነው። ነገር ግን የሚያድናችሁ ከክፉም የሚጠብቃችሁ ጌታ የታመነ ነው ይላል። ከክፉ የሚጠብቀን ጌታ የታመነ ነው። ታማኝ ነው እሱ። ታማኝ፣ እውነተኛ ታማኝ አምላክ። ክብር ለጌታ ይሁን። የሚጠብቅ፣ እንዳንጠፋ የሚጠብቀን አምላካችን እሱ ምንድን ነው? ታማኝ ነው። ሊገስጸንም ይናገረናል። ሊገስጸን፣ ሊያስተካክለን፣ መስመር ሊያስይዘን፣ ሊገስጸን፣ ከስህተታችን ሊመልሰን ይናገረናል ማለት ነው። ዕብራውያን ምዕራፍ 12 ቁጥር 5፣ 11 ላይ ማየት ይቻላል። ይህ ራእይ ምዕራፍ 3 ቁጥር 19 ላይ እንዲህ ይላል። እሱን ላንብበው፣ የራእይን ማለት ነው። እኔ የምወዳቸውን ሁሉ እገስጻቸዋለሁ። እኔ የምወዳቸውን፣ ክብር ለጌታ፣ ወዳጃችን ነው አይደል? ወዳጆች ነው የምላችሁ አለ እኮ ዮሐንስ ላይ ሲናገር። ክብር ለጌታ። ስለዚህ ይገስጸናል ለሚሰማው ማለት ነው። እገስጻችኋለሁ፣ እቀጣማችኋለሁ፣ እንግዲህ ንቃ ንስሐም ግባ ብሎ ይናገራል ማለት ነው። ሃሌሉያ። አለኝ አይደል? ትንሽ ሰዓት አለኝ። Okay፣ ቶሎ ቶሎ ልሂድ። Okay፣ ሌላ ብዙ ማለት እንችላለን። እግዚአብሔር የሚናገርበትን ዝም ብዬ ላንሳቸው፣ እኔ የያዝኩትን ማለት ነው። ራሱን ሊገልጽልን ይናገረናል በተለያየ መስመር ማለት ነው። ዮሐንስ 14:21 ማየት እንችላለን። እግዚአብሔር ራሱን ሊገልጥልን ይናገረናል። ስለ ዓላማው ሊገልጽልን ይናገረናል። እነዚህ ሁሉ እግዚአብሔር ለምን ይናገራል ብለን የምናነሳቸው ሀሳቦች ናቸው ማለት ነው። በምን ይናገራል የሚለውን እኔ ቶሎ ቶሎ ብለን ማለት ነው። በምን ይናገራልና ለዚህ ድምፅ ደግሞ ምንድን ናቸው እንቅፋት የሚሆኑትን የሚሉትን አንዳንድ ነገሮችን አይተን እንጨርሳለን ማለት ነው። በመጀመሪያ እግዚአብሔር በምን ይናገራል እንደሚናገር አምነናል፣ ይናገራል ብለናል።
ግን በምን መስመር ነው የምናገረው ስንል የመጀመሪያው እግዚአብሔር በቃሉ ይናገረናል። አይደል እንዴ? ጌታ በምን ይናገራል? በቃሉ ይናገረናል። አሁን እየተናገረን ነው። ክርስቲያን ብዙ ጊዜ ልናስብ የሚገባው ነገር ስንጸልይ ለእግዚአብሔር እየተናገርን ነው፣ ስናነብ እግዚአብሔር እየተናገረን ነው ማለት ነው፣ የጌታን ቃል ማለት ነው። በዛ ብቻ አይደለም፣ ብዙ ድምጾች አሉ። ስለዚህ እግዚአብሔር በሕያው ቃሉ ይናገረናል። ክብር ለጌታ ይሁን። ያ ብዙ ማንሳት እንችላለን። ብዙ ጥቅሶችን ማንሳት ይቻላል በዚህ ማለት ነው። እንግዲህ እምነት ከመስማት ነው፣ መስማትም ከየት ነው? ከእግዚአብሔር ቃል ነው። ሃሌሉያ። መስማት ከየት ነው? እምነት የሚጀምረው ከመስማት ነው። መስማትም ደግሞ ከሕያው ከእግዚአብሔር ቃል ነው። ይህ የማይለወጥ የእግዚአብሔር ሐሳብ የተገለጠበት መጽሐፍ ማለት ነው። ስለዚህ እግዚአብሔር አንዱ የሚናገረው በእግዚአብሔር በቃሉ ውስጥ ነው ማለት ነው። መዝሙረ ዳዊት ምዕራፍ 107 ቁጥር 20 ላይም ይናገራል ማለት ነው። ቃሉን ላከ ፈወሳቸው፣ ከመከራም ሁሉ አዳናቸው ብሎ ይናገራል። ክብር ለጌታ ይሁን። አዎ፣ በቃል በኩል ማለት ነው። እግዚአብሔር ቃሉን ይልካል፣ ይፈውሳል፣ ያድናል ማለት ነው። ብዙ ጊዜ የምንጠቅሰው ዕብራውያን ምዕራፍ 4 ቁጥር 12 ላይም የእግዚአብሔር ቃል ሕያው ነው የሚሰራም ነው እያልን ነው። ብዙ ጊዜ በጸሎትም በምንም እናነሳለን። ለምን? ሕያው የሚሰራ ነው፣ ይሰራል። ለዚህ ነው ከ history የሚለየው። እና አንዱ ያላወቅኩት ይሰራል፣ ግን history ም ነው ይሰራልም። ታሪክ ነው የተጻፈው፣ ይሰራልም። ሕይወትን ይሰጣል፣ ሕይወትም ይሰጣል። ይሄን ነው እኔ ያላወቅኩት። ታሪክማ ታሪክም አለበት። ያ ታሪክ ራሱ ሲነበብ ይሰራል። አዎ፣ ያ ታሪክ ሲነገር የሰዎችን ጭንቀት ያነሳል፣ ከሞት ያተርፋል። ሃሌሉያ። ስለ ዳዊት ስንናገር ብዙ እንደ ዳዊት አይነት በእኔና በሞት መካከል አንድ እርምጃ ቀረ ብሎ እግዚአብሔር ጣልቃ ገብቶ እንዳተረፈው ሲነበብ ለሞት የሄደ ሰውዬ ከዚህ ቃል የተነሳ ምን ይሆናል? ይድናል ማለት ነው። ተነጥቆ ይተርፋል ማለት ነው። ክብር ለጌታ ይሁን። ስለዚህ የእግዚአብሔር ቃል የሚሰራ ነው ማለት ነው። ይሰራል። ክብር ለጌታ ይሁን። እግዚአብሔር ሌላ በራእይ ይናገራል አይደል? በዚህም ዘመን ይናገራል፣ ባለፉትም ጊዜያት ይናገራል አይደል? ያ ይሄ ለአባታችን ለአብርሃም የተነገረውን ማየት እንችላለን። ራእይን እንዳየ ማለት ነው። ምዕራፍ 15፣ ዘፍጥረት ምዕራፍ 15 ቁጥር 1 ላይ ማለት ነው። ከዚህም ነገር በኋላ እግዚአብሔርም ቃል በራእይ ወደ ማን መጣ? ወደ አብርሃም መጣ። በምን? በራእይ ወደ አብርሃም መጣ። ሐሳቡን ሊገልጥ እግዚአብሔር በራእይ ይናገራል። በአዲስ ኪዳንም the same እንደዛው አይነት ነገሮች happen ሲያደርጉ ደጋግመን ደጋግሞ ማየት ይቻላል። ሐዋርያት ሥራ ምዕራፍ 18 ቁጥር 9 ላይ በዚህም ዘመን እግዚአብሔር ምንድን ነው በራእይ ይናገራል ማለት ነው። የሚናገርባቸው መንገዶች ማለት ነው። ሌሊት በራእይም ጳውሎስም እኔ ከአንተ ጋር ነኝና ምንም ክፉ ሊያደርጉብህ የሚነሳ የለምና አትፍራ ብሎ ይናገረዋል። በራእይ ነው ይህም የተነገረው ለጳውሎስ ማለት ነው። በብሉይ ኪዳንም በዚህም ዘመን እግዚአብሔር በራእይ ለሰዎች ይናገራል ማለት ነው። በትንቢት ይናገራል። አረ በዚህም ዘመን እግዚአብሔር በትንቢት ይናገራል። ባለፉትም ጊዜዎች ይናገራል። ግን የምንሰማቸው ትንቢት እንደ እግዚአብሔር ትንቢት ነው ወይ፣ እንደ እግዚአብሔር ቃል ነው ወይ የሚል ነገርን በደንብ እናስተውል እንጂ አሁን ከሚሆነው ነገር አንጻር happen ከሚያደርጉት አንዳንድ በእንደኛ አይነት ሀገር ላይ በሚሆነው ነገር እግዚአብሔር አይናገርም ብላችሁ እንዳታስቡ። ይናገራል እግዚአብሔር በትንቢት። በጣም የሚገርም ነገር እኔ በህይወቴ የሆነውን ማለት ነው። Choir ነው የምናገለግለው። I think ስድስተኛ ክፍል ነው ሰባተኛ ክፍል ተማሪ ያለው አንድ ልጅ በእኛ መካከል በጣም ያስቸግራል። እንዲህ ትንቢት ምናምን ይናገራልና የሚናገራቸው ነገሮች ውስጤ አይቀበለውም። Wrong በቃ አንዳንድ ነገር የምለማመዳቸው ልምምዶች ጤናማ አልነበሩም እና በጣም ስለምንቀራረብም አንድ ቀን ወደ ኋላ አስቀርቼ ለምን አልናገርም በውስጤ፣ አንደኛ ኃጢአት ነው እንደዚህ ያሰብኩ ራሱ መሄዱ ምናምን ብዬ አስቀመጥኩና ነገርኩት ማለት ነው። ይሄ የምትናገረውን ነገር ግን እንደ እግዚአብሔር፣ አንዳንድ የምናገራቸው ነገሮች wrong የሆኑ ነገሮች ነበሩና እንደ እግዚአብሔር ቃል ማለት ነው እና ምናምን ብዬ ነገርኩት ማለት ነው። ብዙም እንትን አላለም። ወሰደና ማለዳ ላይ ጸሎት አለን። Choir ከመምጣታችን በፊት እንጸልያለን። ስንጸልይ እሱ ነበረና እዚህ ጉባኤ መካከል የእግዚአብሔርን መንፈስ መርምሩ እንጂ ጠርጥሩ አይልም፣ የሚጠረጥር ሰው አለ አለ።
እና እኔና እሱ ብቻ ነን ያወራነው። ገረመኝና እኔም ደግሞ ብድግ አልኩ። ያኔ ወጣትነትም ስለነበረ ብድግ አልኩና ለምን ህዝቡን ታስጨንቃለህ? ትላንት እኔና አንተ አይደል እንደተነጋገርነው አልኩት። እና በጣም ይገርማል ማለት ነው። ከዛ ውስጤ ይሄ ነገር ትንቢት የሚሉት ውሸት ነው እንዴ ወደ ማለት እንዲመጣ አደረገኝ። ከዛ እዛው choir ውስጥ እያለ በእኔ ህይወት happen ያደረጋቸውን ነገሮችን step by step በአንዱ ደግሞ ጌታ ተናገረኝ። Wow፣ ለካ እግዚአብሔር በትንቢት ይናገራል። ስለዚህ ቅዱሳን፣ አሁን በሚሆኑት ነገሮች፣ በአንዳንድ ነገር በ social media ከምናየው ነገር ልባችን ወርዶ ከሆነ በትንቢት wrong ነን። እግዚአብሔር ደግሞ አለ፣ ባለፉትም አሉ እኮ፣ ሐሰተኛ ነቢያት በጉባኤው መካከል ነበሩ ይላል። እንግዲህ revival በነበረበት ጊዜ፣ መንፈስ ቅዱስ በኃይል በሚሰራበት ጊዜ፣ እንግዲህ አስቡ፣ አሁን ዘመኑ እየከፋ፣ ነገሮች እየከፉ በመጡ ጊዜ ደግሞ ምን ያህል መጠበቅ አዲስ ነገር happen በሀገራችን እንዳደረገ እንዳታስቡ። ነበረ፣ ይኖራል፣ ጌታ እስኪመጣ ድረስ ማለት ነው። ስለዚህ እግዚአብሔር ግን በምን ይናገራል? በትንቢት ይናገራል። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 21ን ማየት እንችላለን። ብዙ እያነሳን መነጋገር እንችላለን። ጳውሎስ ሲናገር እንመለከታለን። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 3 ይህ ትንቢትን አትናቁ ይላል። By the way ማለት ነው፣ እዚህ ጋር ማለት ነው። ትንቢትን አትናቁ፣ ግን ምን አድርጉ? መርምሩ፣ ፈትኑ፣ የሚጠቅመውንም ውሰዱ። ስለዚህ መናቅ ተገቢ አይደለም፣ ግን መፈተን እንደ እግዚአብሔር ቃል ይሄ ትንቢት መጽሐፍ ቅዱሳዊ ነው ወይ? እኔንስ ይጠቅመኛል ወይ? ቤተ ክርስቲያንን ይጠቅማል ወይ? ያሳድገኛል ወይ? ምንድን ነው የሚለውን ነገር ማየት ያስፈልጋል ማለት ነው። ብዙ ማንሳት እንችላለን። በዚህ እግዚአብሔር ከምናገርባቸው አንዱ ትንቢት ነው። ቶሎ ለመጨረስ ዝም ብዬ ርዕሱን ብቻ እየተናገርኩ እንቅፋት የሚሆኗቸውን ነገሮችን እንመልከት። ሌላ እግዚአብሔር በዚህ በመልአክ ይናገራል። በዚህም ዘመን ማለት ነው። አሁን ብዙ ጊዜ መንፈስ ቅዱስ ስለወረደ እግዚአብሔር በዛ መስመር አይጠቀምም ብለን የምናስብ ከሆነ wrong ነው ማለት ነው። ለምን? ተገልጦ ተናግሮ ስላየም ማለት ነው። ለነ ጳውሎስ ተገልጧል አይደል? በሕልም በመገለጥ ተናግሯቸዋል ማለት ነው። መልአክ ይናገራል። በዚህ ዘመን እግዚአብሔር ሀሳቡን ሊገልጥ ይችላል ማለት ነው። በዚህም ዘመን ማለት ነው። በብሉይ ኪዳንም ማንሳት እንችላለን፣ በአዲስ ኪዳን ማንሳት እንችላለን። በአዲስ ኪዳን ሐዋርያት ምዕራፍ 8 ቁጥር 26 ላይ ማየት እንችላለን። ለጳውሎስ የተገለጠው ማለት ነው። የጌታ መልአክ ለፊልጵስዩስ ማለት ነው ተነስተህ ብሎ ይናገረዋል። ወዴት አቅጣጫ እንደሚሄድ፣ መሄድ እንዳለበት ሲናገረው እንመለከታለን። ይሄ እንግዲህ መንፈስ ቅዱስ ከወረደ በኋላ የሆነ ነገር ነው። እግዚአብሔር አይሰራም አይደለም፣ ይገለጣል በመልአክ ማለት ነው። አሁንም እየተገለጠላቸው real የሚናገሩ ሰዎች ሊኖሩ ይችላሉ። ስለዚህ እንግዳ አይሆንብንም ማለት ነው። በተመስጦም ይናገራል እግዚአብሔር። ተመስጦ ማለት የራሳችንን ኑሮ ሀሳብ በማሰብ ተመስጠን ሳይሆን በእግዚአብሔር ነገር ተመስጠን እግዚአብሔር ሀሳቡን ይገልጣል ማለት ነው። አንዳንዴ ያየናቸውን ምኞቶች ሁሉ ተመስጦ ውስጥ ሆነን ነው ካልን wrong ነው እንጂ እግዚአብሔር በተመስጦም ይናገራል በዚህ ዘመን ማለት ነው። ግን በየትኛው መንፈስ ሆነን ነው የምናየው የሚለው ነገር ነው የሚወስነው። ስለዚህ በተመስጦ እግዚአብሔር ይናገራል። ሐዋርያው ማየት እንችላለን። 22 ቁጥር 17 ላይ ሐዋርያት ስራ ላይ ማየት እንችላለን። ጳውሎስ ላይ happen ያደረገውን ነገር ማለት ነው። እግዚአብሔር በዝምታ ውስጥ ይናገራል። ዝም ባለ፣ አንዳንዴ ጸጥ ባለ ነገር ውስጥ፣ ምንም በሌለበት ውስጥ ደግሞ ይናገራል እግዚአብሔር። እሱንም ማየት እንችላለን። ነገሥት ምዕራፍ፣ እሱ ትልቅ ድምፅ ነበረ የጠበቀው ማለት ነው። ነጎድጓድ ሲጠብቅ እግዚአብሔር በዝምታ ውስጥ ድምፁን ምን አደረገ? አሰማው ማለት ነው። ዝም ባልንባቸው ነገሮች ውስጥ እግዚአብሔር ይናገራል ማለት ነው። ክብር ለጌታ ይሁን። ድምጾች እንቅፋት የሚሆኑ፣ ለዚህ ድምፅ ምንድን ነው እንቅፋት የሚሆነው የሚለውን ጥቂት ነገር ካየን በኋላ ሰዓት አለኝ፣ ትንሽ ሰዓት ጨርሳለሁ ማለት ነው። ድምጾች፣ አንዱ ለዚህ ድምፅ እንቅፋት የሚሆነው ኃጢአት ወይም ያልተናዘዝናቸው ነገሮች ካሉ እግዚአብሔር ጻድቅ ስለሆነ ድምፁን ይሰውርብናል ማለት ነው። እንቅፋት ከሚሆኑ ነገሮች አንዱ ኃጢአት ነው። ኃጢአት ነው። ማየት እንችላለን አይደል? ኢሳይያስ ምዕራፍ 59 ቁጥር 1 እስከ 3፣ ጆሮቼ ከመስማት አልደነቆሩም፣ ዓይኔም ከማየት አልታወረም። ግን በደላችሁ ምን አድርጋኛለች? በእኔና በእናንተ መካከል ለይታናለች። ስለዚህ በደል ይለያል ማለት ነው። እግዚአብሔርን እንዳንሰማ ያደርጋል ማለት ነው። ኃጢአት የተለማመድነው ይህ ክፉ ነገር ካለ እግዚአብሔር ዝም ይላል፣ ዝም ይላል። ዝም የሚለው ግን መጀመሪያ ተናግሮ ነው። ተናግሮ ተናግሮ ካልተመለስን ዝም ይላል እግዚአብሔር። ስለዚህ በደል፣ ኃጢአት ይህ የእግዚአብሔርን ድምፅ ያስቀር ይችላል። ይቅር አለመባባል በወንድሞች መካከል ባለ ነገር፣ እርስ በርስ ባለን ነገር ይቅር አለመባባልም ደግሞ አንዱ የእግዚአብሔርን ድምፅ ይከለክላል። ጌታ ኢየሱስ ክርስቶስ እኮ መባይን ከመጣል ማርቆስ ምዕራፍ 11 ቁጥር 25 ላይ ይናገራል። መባይን ከመጣል በፊት ከወንድሜ ጋር ያለውን ጉዳይ ጨርስ፣ ከማምለኬ በፊት፣ የእግዚአብሔር ቤት መጥተህ እጅህን አንስተህ እልል ከማለትህም በፊት ጨርስ፣ ከጎኒ ካለው ሰው ጋር ጨርስ። አለመታዘዝ የእግዚአብሔርን ድምፅ ያስቀራል። ካልታዘዝን የእግዚአብሔርን ድምፅ ያስቀርብናል ማለት ነው። እሱንም ማየት እንችላለን። ብዙ እሺ ብትሉ፣ ብትታዘዙ የምድርን በረከት ትበላላችሁ። ብትታዘዙ ነው የምለው። ኢሳይያስ ምዕራፍ 1 ቁጥር 19 ላይ ማየት እንችላለን። ዕብራውያን ምዕራፍ 4 ቁጥር 6 ላይም ማንበብ እንችላለን። ሳሙኤል ያደረገው ነገር እግዚአብሔር ከዚህ ከምናምን ከመስማት፣ እግዚአብሔር መስማት ነው ጉዳዩ እንጂ አንተ የምታመጣው የምታርደው ነገር አይደለም። እግዚአብሔርን አልታዘዝክም ነው። ከመታዘዝ መታዘዝ ይቀድማል ነው ብሎ የተናገረው ማለት ነው። በሳሙኤል በኩል ለሳኦል የተናገረው ማለት ነው። አንደኛ ሳሙኤል ምዕራፍ 15 ቁጥር ሙሉም ብታነቡ ታገኛላችሁ ታሪኩ እንዴት happen እንዳደረገ ብዙም ጊዜ ስነበብ ሰምተናል ማለት ነው። አለመጸለይ ራሱ፣ አለመጸለይ አንድ እግዚአብሔርን ድምፅ ያስቀራል። ተንበርክከን በጌታ ፊት ድምፁን ለመስማት አለመጸለይ አንዱም የእግዚአብሔርን ድምፅ ያስቀራል። ሳሙኤል ስናገር ይናገራል በደል እንደሆነ ማለት ነው አይደል? አንደኛ ሳሙኤል ምዕራፍ 12 ቁጥር 33 አለመጸለይ፣ ለእናንተ ባለመጸለይ እግዚአብሔርን ሊበድል አይገባኝም ብሎ ነው የምናገረው። ስለዚህ አለመጸለይ ራሱ የእግዚአብሔርን ድምፅ ያስቀራል። የውጭ ድምፅን ማብዛት፣ የተለያዩ ነገሮችን፣ ፍርሃትን፣ news ን ምናምን፣ የስጋትን በቃ ማለት news ምናምን አንከታተል ሳይሆን በቃ ስንወጣ ስነዳም ሁሉ የሆነ ነገር በቃ በ tension መሆን የለበትም። ጌታን የሚያምን ሰው በእምነት ነው የሚኖረው። አዎ፣ በእምነት ነው፣ ጌታ ነው የሚያሰማራ። ስለዚህ ፍርሃት እንደኔ በኮሮና ፈሪ እንደሆንኩት ማለት ነው። ፍርሃት በጣም አስፈላጊ። ለምን ድምፅ ሰማ ነበር፣ ብዙ እንከታተል ስለነበረ ከጌታም ይልቅ በቃ እነዚህ የሚባሉ ነገሮች ጆሮዬ ላይ እንዲህ ተከምሮ ስለነበረ ጌታን ነገር በቃ ፍርሃት ያዘኝ እኮ፣ በጣም ፍርሃት በጣም ክፉ ነው። By the way ድምፅ ማለት ነው። ድምፅ አለማብዛት ማለት ነው። ማየት ይቻላል። እሱም ብዙ ጥቅሶችን ማንሳት ይቻላል። ሌላ ጌታን በአንድ መንገድ ብቻ መጠበቅ፣ ይሄ ነው በጣም ከባዱ። አንድ መስመር ብቻ እግዚአብሔር እንደምናገር ነገር መጠበቅ፣ ወይ በትንቢት ወይ በሆነ ነገር በአንድ መስመር። እግዚአብሔር በብዙ አይነት መንገድ ይናገራል። አዎ አይደል? እንደዛ ነው። ኢዮብ ስናገር እግዚአብሔር በብዙ አይነት ጎዳና ይናገራል፣ ሰው ግን አያስተውልም ይላል። በአንድ አይነት መስመር ብቻ ጌታን መጠበቅ ተገቢ አይደለም። ትዝ ይለኛል አንድ ድራማ አገር ቤት እያለን፣ የመንፈሳዊ ድራማ ነው፣ ሮቦት ሚኒስትሪ የሚባል የሚያቀርቡ ነበር እና ሰውየው ከልጅነቱ ጀምሮ በቃ ይጸልያል፣ እግዚአብሔርን ድምፅ ማለት ነው። ድምፅ ድምፅ አሰማኝ፣ ባሪያ አሰማኝ ይላል እያለ አረጀ ማለት ነው። ጊዜው እንግዲህ እድሜው ሄደ እና በጣም የሚገርመው እሱ ይሄ በየፊልሙም በምናምንም ነጎድጓድ ድምፅ የለም፣ አንዳንዴ ይተላል፣ አብርሃም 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 እንደምለው እንደዛ አይነት ድምፅ ነው ጠበቀው ማለት ነው። እንደዛ አይናገርም አይደለም፣ ይናገራል። ግን አንዳንድ እግዚአብሔር በተለያየ መስመር እና ሰውየው በቃ ይጠብቃል፣ የለም። ከዛን ተከራዩ ከመጸለዩ በፊት ተከራዩ ቁልፍ ሰጥቶት ሄዷል። ቁልፉን ሰጥቶት ለካ ሄዶ ተመልሶ እቃ ረስቷልና ቁልፉን ሊወስድ ሲመጣ እሱ ተንበርክኳል። እንደለመደው ድምፄን አሰማኝ ስል ስሙን ይጠራል ማለት ነው። ስሙ ጠፋብኝ። ሲጠራው አቤት እነሆኝ ተናገረኝ ይላል። ከኋላ ሆኖ ተናገረኝ ባሪያህ ይሰማል ይላል። አይ ቁልፉን ፈልጌ ነው፣ አይ ቁልፉን ፈልጌ ነው ስል ጌታ ሆይ የምን ቁልፍ? የሕይወትና መክፈቻ በአንተ እጅ ነው አለው። ለእኔ ምንም አልሰጠኝ። በአንድ መስመር መጠበቅ አደጋ ነው በጣም። በቃ ይጨቃጨቃል ሰውየው። እኔ እኮ ነኝ ተከራይ ነኝ ምናምን ሲል በቃ ተናዶ ሰውየው ላይ ሲናገር እንመለከታለን። ስለዚህ one way መጠበቅ ክፉ ነው በጣም። ስለዚህ እግዚአብሔር በብዙ አይነት ጎዳና ይናገራል። እምቢተኝነት የእግዚአብሔርን ድምፅ ያስቀራል። መታዘዝ በጣም ያስፈልጋል ለእግዚአብሔር ድምፅና ለእግዚአብሔር ሀሳብ። ይህን ይመስላል። ጌታ ይባርካችሁ። በጣም ወዳችኋለሁ። ፓስተር ትጸልይልናለች። ጨረስኩኝ። እግዚአብሔር አብዝቶ ይባርካችሁ።